ጤና ይስጥልኝ፣ ቻይንኛን በአማርኛ አቲማ ነኝ። እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛን በአማርኛ የተወሰኑ ቃላትን ትርጉማቸውንና አጠቃቀሙን የምናይ ይሆናል። ስለመጣችሁ አመሰግናለሁ። ምናልባት ለዚህኛው YouTube channel አዲስ ከሆናችሁ ከታች የሚገኘውን subscribe button በመጫን ቤተሰብ ሁኑ። በየጊዜ upload የማደርገው ቻይንኛን በአማርኛ ትምህርቶች ወይም vlog ኦች እናንተ ጋር እየደረሱ ያዝናኗችኋል፣ እንደዚሁም ያስተምራችኋል። ዛሬ ላይ የምናየው የተወሰኑ ቃላትን ትርጉማቸውንም እንደዚሁም እንዴት እንጠቀማለን፣ በምን አይነት ሁኔታ ነው የምንጠቀመው፣ formal ና informal case ኦች ነው የምንጠቀማቸውን ቻይንኛን በአማርኛ ቃላትን እናያለን። ስለመጣችሁ አመሰግናለሁ። 说，说一下，等，等一下 እነዚህን ቃላትን ዘርዝረን የምናይ ይሆናል ማለት ነው። የመጀመሪያ 说，说 መናገር ነው። ይሄኛውን ቃል formal situation ላይ ነው የምንጠቀመው። Formal situation ላይ እንጠቀማለን። ለምሳሌ 我跟你说 እኔ የምልህ፣ 我跟你说，我跟你说 እኔ የምልህ ማለት ነው። 你跟他说，你跟他说 ያው ንገራው ወይም ንገራት ማለት ነው። 说一下 ደግሞ informal ነው። ወይም ይህንን ቃል የምንጠቀመው 说一下，说一下，说一下 ይህንን ቃል የምንጠቀመው ለቤተሰብ አባላት ወይንም ለምናውቋቸው ለጓደኞቻችን የምንጠቀም ቃል ነው ማለት ነው። Formal situation ኦች ላይ ወይም ጽሁፍ ላይ ይህንን ቃል አንጠቀምም። 说一下，说一下 ያው informally መናገር ነው ማለት ነው። መናገር ነው ማለት ነው። 说一下，你跟他说一下 ለሱ ንገርልኝ ወይም ለሷ ንገርልኝ ማለት ነው። 我跟你说一下，我跟你 የሆነ ነገር ልንገርህ ማለት ነው። 我跟你说一下，我跟你说一下 የሆነ ነገር ልንገርህ ማለት ነው። እንዲሁም 等，等，等 መጠበቅ ነው። ይሄኛው ቃል በባለፉት lesson ኦች ስለ tone ኦች አይተናል። Tone ኦች አይተናል። ቻይንኛ አራት tone ኦች አሉት። በ generally አራት tone ኦች አሉት። አምስተኛው silent word ኦች ወይም ምንም tone የሌላቸው zero tone የምንላቸው ናቸው። በዋናነት ግን በአራት tone ኦች categorize ይደረጋል ወይም ይመደባል። ይሄኛው 等 የሚለው ቃል ሶስተኛ tone ያለው 等，等 መጠበቅ ነው፣ መጠበቅ ነው። ለምሳሌ 等一下，等一下 ይሄኛው ደግሞ informal አንድ 等一下 መጠበቅ ነው። 等一下ን የምንጠቀመው informal ለሆኑ ሲቹዌሽኖች ቅድም እንዳልኳቸውም ለቤተሰብ፣ ለምናውቃቸው፣ ለቅርብ ጓደኞቻችን የምንጠቀመው ነው ማለት ነው። ለጽሁፍ ላይ ወይንም formally ለምናወራቸው ወይም formal ለሆኑ ሲቹዌሽኖች ላይ 一下 የምለውን ከግሶቹ ላይ ወይም ከምንናገር ከቃላቶቹ ላይ እናስወግዳለን ማለት ነው። ለምሳሌ 等一下 ማለት ትንሽ ጠብቀኝ ማለት ነው። ትንሽ ጠብቀኝ፣ 等一下，等一下 ትንሽ ጠብቀኝ ማለት ነው። ያው 等一下 ካልን ያ የምናስጠብቀው ወይም 2-3 ደቂቃ ነው፣ ከዛ በላይ አይደለም ማለት ነው። ስለዚህ ለአጭር ጊዜ ነው፣ ትንሽ ጠብቀኝ እንደማለት ነው ማለት ነው። እና በዚህኛው ክፍል ልነግራችሁ የፈለግኩት እነዚህ ነው። ስላመጣችሁ እና እስካሁን ስለተከታተላችሁ አመሰግናለሁ። በሚቀጥለው በሌላኛው እንደዚሁ አግኛችኋለሁ። ደህና ሁኑ። Peace out.